እኔም የምናገረው ስለ ፍሬ ነው። ፍሬው መንፈሳዊ ፍሬ ስለሚለው ነው። በዚህ ውስጥ መንፈሳዊ ፍሬ ከመንፈሳዊ ፍሬዎች ውስጥ አንዱ እንደመናገር ነው የምፈልገው። ከመጸለያችን በፊት ሉቃስ ምዕራፍ 2 ከቁጥር 8 ጀምሮ ያለውን እናነባለን። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ላይ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር አብረው ነበሩ፣ እግዚአብሔር እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል። የምናገርበት ርዕስ ሁሉንም ባነበውም ሰላምም በምድር ለሰውም በጎ ፈቃድ የሚለውን ነው። ከዛ በፊት እንጸልይ። እግዚአብሔር አባት ሆይ፣ ይህንን ከ2000 ዓመት በፊት ወይም ከዘመናት ዘመናት በፊት ያዘጋጀህልን ይህ ሰላም እግዚአብሔር ሆይ ለእኛ ያቀረብከው ስለሆነ፣ ይህንን ሰላም ደግሞ አንተ የሰጠህን ስለሆነ፣ ይህንን ሰላም ደግሞ ይዘን ሰላም ለሌላቸው ሰዎች እንድናስተላልፍ እንድንናገር እግዚአብሔር አባት ሆይ እያስተማርከን ስላለህ አመሰግናለሁ። እግዚአብሔር ሆይ እያንዳንዳችን ዛሬ በተገኘ ነው እግዚአብሔር ሆይ በዚህ ቤት ውስጥ ላለ ነው እዚህ ውስጥ ያለነው ሰዎች በሙሉ የዚህ የሰላም ተጋሪዎች ስለሆን እናመሰግናለሁ። አባት ሆይ ጊዜውና ሰዓቱን ሁሉ ለአንተ አደራ አሳልፌ እሰጣለሁ በኢየሱስ ክርስቶስ ስም። እሺ ጌታ እናመሰግናለን። እንግዲህ ስለ ሰላም በምናስብበት ጊዜ ወይም ደግሞ እዚህ ላይ በተጠቀሰው ቃል ላይ ስናይ እንዳለ 8 ቁጥርን ሳነብ ያው ስለ ጌታ ልደት ነው የሚናገረው። የጌታ ልደት በማንበቤ ያው ዛሬ ልደት እንዳልሆነ መቼም ሁላችንም እናውቃለን። ነገር ግን አንዳንድ ጥቅሶች ወይም የመጽሐፍ ቅዱስ ክፍሎች ሁል ጊዜ የምናያይዛቸው ወይ ከስቅለት ጋር ከዛ በላይ አይነበብም በዓመት ፋሲካ ካልሆነ በስተቀር፣ አንዳንዶቹን ደግሞ ከልደት ጋር እናነባቸዋለን። ነገር ግን ስለ ስቅለትን ብናስብ ሁልጊዜም ቢሰበክ ሁልጊዜ ጌታ ለእኛ ያደረገልን ነገር እንድናስብ ነው። ስለ ልደትም ደግሞ ስናስብ ሁልጊዜ ቢሰበክ ጌታ ለእኛ ለልጆቹ ለእኛ ሲል ያደረገውን እንደተወለደልን ለእኛ ብሎ ያንን መቀበላችንን የሚያሳይ ነው። ስለዚህ ዛሬ ለመናገር እንደፈለግኩት እንግዲህ ምንድን ነው በዚች በታችኛዋ ክፍል ላይ ነው። ሁሉንም አልናገርበትም፣ ጊዜም አይበቃም። 2:14 ላይ ባለው ላይ ነው የምናገረው። ይሄ 2:14 ላይ ከላይ ያለው ምን ብለው አመሰገኑ ነው የሚለን? ክብር ለእግዚአብሔር በአርያም ይሁን። በቃ ክብር ለእግዚአብሔር በአርያም ይሁን። አመሰገኑት ጌታን ማለት ነው፣ እግዚአብሔር አብን። እዚህ ላይ ምንም እንትን ለማለት አልችልም። የምናገረው ግን ሁለተኛው ላይ ነው። ሰላምን በምድር፣ ሰላምን በምድር ለሰውም በጎ ፍቃድ ይላል። ሰላምን በምድር ለሰውም በጎ ፍቃድ፣ ሰላም በምድር ለሰው በጎ ፍቃድ የሚለው ላይ ስንመለከት አንዳንድ የተለያዩ እንትኖችን ለማየት ጥረት አድርጌያለሁ። ካሉን እንትኖች ማለት ነው ትርጉሞች ውስጥ አንዳንዶቹን አይቻቸዋለሁኝ እና እነዛን ድጋሚ እናያለን።
በ1954 ትርጉም ነው ቅድም ያነበብኩላችሁ የድሮ የሚባለው ነው። ነገር ግን በሚሌኒየሙ ትርጉም እንዲህ ይላል፣ በሰማይ ለእግዚአብሔር ክብር ይሁን፣ በምድርም እግዚአብሔር ለሚወዳቸው ሰዎች ሁሉ ሰላም ይሁን ይሉ ነበር ይላል። ለሰው በጎ ፍቃድ አይደለም ማለት ነው። ስለዚህ ለሰውም በጎ ፍቃድ የሚለውን አዲሱ ትርጉም እንግዲህ የሚናገረን እንደዚህ ብሎ ነው የሚናገረው። በምድር ላይ እግዚአብሔር ለሚወዳቸው ሰዎች ሁሉ ሰላም ይሁን ይሉ ነበር። በምድር ላይ እግዚአብሔር ለሚወዳቸው፣ እንግዲህ እግዚአብሔር ይመስገን ሰሞኑን ያለፉትም ጊዜ ወንድማችን ፍስሐ ደጀኔ ግዕዝ እየነገረን ነው። በግዕዙ ምን እንደሚል ለሚቀጥለው ያጫውተን ይሆናል ወይ በኋላም ቢሆን ሊነግረን ይችላል። እሺ እንጠይቀዋለን። ምክንያቱም ሌላም ትርጉም አይቻለሁ። ሌላው በአዲሱ መደበኛ ትርጉም ነው። ክብር ለእግዚአብሔር በአርያም አሉ፣ ሰላምም እርሱ ለሚወዳቸው ሰዎች በምድር ሁሉ አሉ ይላል። አራተኛው ሕያው ቃል የሚለው ትርጉም ደግሞ አይቼዋለሁ። መጋቢ መርዳሳ ይቺ ጮሌ ትርጉም ይላታል። ክብር ለእግዚአብሔር በአርያም፣ እግዚአብሔር በጸጋው ላደላቸው ሁሉ በምድር ላይ ሰላም ይሁን ሲሉ ዘመሩ ይለናል። በጸጋው ላደላቸው ሁሉ በምድር ላይ ምን እያሉ ዘመሩ? ሰላም ይሁን እያሉ ዘመሩ። ሰላም ሲሉ አዲስ መጽሐፍ እንደወጣ ባለፈው ለስሜ ነግሬው ነበረ። እኔ በጣም ደስ ብሎኝ ወዲያው ነው የገዛሁት። የካቶሊክ መጽሐፍ ነው። ድሮ እንዳለ አላውቅም። ነገር ግን በ2013 አሁን ነው እንግዲህ የወጣው፣ አንድ ዓመት አልሞላውም ማለት ነው። የካቶሊኩ የመጽሐፍ ቅዱስ ትርጉም ክብር ለእግዚአብሔር በአርያም ይሁን፣ ሰላም ደስ ለሚሰኝባቸው ሰዎች መካከል በምድር ይሁን አሉ ይላል። እርሱ ደስ ለሚሰኝባቸው ሰዎች በምድር ይሁን ይላል እና ከቻላችሁ ብትገዙት ደስ ይለኛል። ትርጉሞች በቤታችን ቢበዙልን ጥሩ ነው። ምክንያቱም ሁሉም ብናይ ለማጥናት አንዳንድ ጊዜ እንደዚህ ለመስበክ ወይ ትምህርት ቤት ለመማር በምንልበት ጊዜ ይጠቅመናል እና ጥሩ መሰለኝ ትርጉሙ። እንግዲህ ከድሮ ትርጉም ጋር ያለው የሚለው ምንም ልዩነት ላይሰጠው ይችላል። ምንም ትርጉም ላይኖረውም ይችላል። ነገር ግን ለፈቃደኞች ብቻ እንደሆነ አድርገን እንዳናይ ነው። ለፈቃደኞች ለሚፈልጉ ሰዎች። ነገር ግን ክርስቶስም የመጣው ለማን ነው? በዛን ጊዜ የመጣው በምድር ላይ ለነበሩ በስቃይና በመከራ ለነበሩ ለእስራኤል ሕዝቦች ነው የመጣው። ጌታ ሲወለድ ማለት ነው። በወቅቱ በሮም ቅኝ ግዛት ውስጥ ነበሩ እና በጣም በስቃይ ውስጥ ያሉበት ሰዓት ነው። በስቃይ ውስጥ ያሉበት ሰዓት ነው። በመከራ ውስጥ ያሉበት ሰዓት ነው እና በአብዛኛው ሰዎቹ እንግዲህ ነፃነትም የላቸውም እና በተቻላቸው መጠን እየተሽሎኮለኩ ትግል የሚያደርጉበት ጊዜ ነው። የሚዋጉበት ምን የሚሉበት ጊዜ ነው። እንደገና ደግሞ በጉን የሚጠብቁበት ጊዜ ነው። መሲሁን ያው መሲሁ መምጣቱን አልተረዱትም እንጂ ነገር ግን መሲሁ መጥቶ ነበረ። ስለዚህ ለሰው እንግዲህ በጎ ፍቃድ የሚያስፈልግበት ጊዜ ነበር ማለት ነው፣ እንደዛ ሲለን የነበረው። ነገር ግን እነዚህ ሰዎች በመከራ ውስጥ እያሉ ሰላሙን እንዴት እንደተናገረ እናያለን። የሄደው ወደ እረኞቹ ነው የሄደው። እረኞቹ በዛን ሰዓት በጨለማ ውስጥ ነበር። ምንም ተመሳሳይ ናቸው። እና እዛ ትንሽ ከነበሩት መንጋዎች ውስጥ በጣም ትንሹ መንጋ እዛ ነበር ማለት ነው። እና በዛ በጫካ ውስጥ ለሚጠብቁ እረኞች ምናልባት በአዲስ አበባ context እረኛ እንዴት እንደሆነ ላናቅ እንችላለን። ወይ ዝም ብሎ ፍየል ወይ በግ የሚጠብቅ ሰው ሊመስለን ይችላል። ነገር ግን በእስራኤል ሀገር ውስጥ ትልቅ ቦታ ያለው ነው። የሚጠበቀውም ከብቶችና ሰው የተለያየ ቦታ ነው። በገጠር ይሄንን ነገር እኔ የማይቻል የተወሰኑ ጊዜዎች ቆላ የሚባል አለ፣ ደጋ የሚባል አለ። እና ከብቶች እንትን የሚሉት ቆላ ውስጥ ነው። ቆላ ውስጥ ሄደው እዛ ከብቶች ይጠበቃሉ፣ እረኞች ይጠብቃሉ። ከየሰፈሩ አንዳንዶቹ ተቀጥረውም ሊሆን ይችላል፣ አንዳንዶች ደግሞ ያው የራሳቸውን ሊሆን ይችላል። እና በብዛት እዛ ይጠብቃሉ። በአብዛኛው ከዓመት እስከ ዓመት ነው። ከብቶቹ ሲወልዱ ምን ሲሉ እንክብካቤ የሚያደርጉላቸው እረኞቹ ናቸው። ምንም ወደ ከተማ ከተማ የሚባል የለም ለነገሩ፣ ወደ ላይ የሚመጡት ከብቶቹ ሲወልዱ ወተት ይዘው ይመጣሉ ለቤተሰብ እረኞቹ። በተረፈ በአብዛኛውን ጊዜ የፈለጉትን እየሰሩ እየበሉ እዛው ነው የሚኖሩት። እና ጫካ ውስጥ ማለት ነው፣ ጫካ ነው ከብቶቻቸው እንዳይሰረቁ። እና እኔ በእርግጥ እድሜም በወቅቱ ስላልደረሰ የዛን ያህል አልደረሰኝም። ስለዚህ እረኝነት በሚሰጥበት ጊዜ ለሰው ብዙ እንትን የለውም፣ የትምህርት ችሎታ የለውም፣ ኮርስ የለም፣ ምን የለም፣ መውሰድ የለም። እንደተወለድን እንጀራ መብላት ከቻል፣ ውሃ መጠጣት ተቻል፣ ምን ይደረጋል? ከብቶቹን ተከትለን እንድንሄድ ነው የሚደረገው። ከዛ በኋላ የተወሰኑ ሰዓት እዛ እንውላለን። ስንመጣ ደግሞ እንጨት ተሸክመን እንመጣለን። እንዲህ እያደረግን ከብቶቹን እዛ እንትን እንላለን። ለሚፈለገው ጉዳይ የሚፈለገው ይሄን ያህል ነገር አምጡልን ወይ ይሄን ይባላሉ እንጂ ምንም እንትን የሚሉት ነገር የለም። ከብቶቻቸው ግን ከዘራፊዎች እና እንደገና ደግሞ ከሌቦች ይጠብቃሉ። ስለዚህ መላእክቶች መጥተው እንግዲህ ለእረኞቹ ይሄን ነገር አበሰሩ። እንግዲህ ከላይ ከ8 ጀምሮ አይታችሁታል። ይሄን ነገር በሚያበስሩበት ጊዜ ሰዎቹ ያው ግራ ተጋቡ። አንደኛ አካባቢው እንዳለ በብርሃን ተሞላ ይላል። አካባቢው በብርሃን በሚሞላበት ጊዜ መልእክቱ ለነሱ የመጀመሪያው ጊዜ ነው። እንዲህ ያለ ነገር ሁልጊዜ እየመጡ አልተለማመዱም። በዚህ ላይ ደግሞ የመጨረሻ የተናቁ ናቸው ማለት ነው። የተናቁ ሰዎች ምንም የማይፈይዱ በቃ ዝም ብለው ከብቶች መጠበቅ እንጂ ሌላ ምንም የሚሰሩት ስራ የሌሉ ሰዎች እና ትምህርት፣ እውቀት፣ ችሎታ፣ የሙያ ምናምን ነገር የሌላቸው ናቸው። እና በወቅቱ ይሄን ነገር ሰሙ። ጠዋት ተነስተው ወደ ቦታው ሄዱ ይመስላል። እንደዛ ጠዋት ያደርሰናል፣ ምን እናርግ፣ ጠዋትም መሄድ እንችላለን ያሉ አልመሰለኝም አይደለም። ወዲያውኑ ተነስተው ምን አሉ? ይሄ ነገር ዝም ልንለው አይገባም። ይሄን ነገር ሄደን እስቲ እኒ ጉድ እና ታሪክ እኒ ምንድን ነው የሚለው መላእክቱ እና ቀጥ ብለው ሄዱ። እና እንግዲህ ምናልባት እንግዲህ ወዲያው ነው ኢየሱስ እንደተወለደ ወዲያው ነው። ይሄ ምንም ምናልባት አያሰኝም። እሺ ለምን መሰላችሁ? በግርግም ተኝቶ በጨርቅ ተጠቅልሎ ታገኙታላችሁ ነው የተባለው። ምናልባት ወርቅና ከርቤ ይዘው የመጡት ጠቢባን እንግዲህ እንደምናየው አንዳንድ ፊልም ላይ ምናልባት የ2 ዓመት ልጅ ሳይሆን ይቀራል ስታዩት፣ አዎ ይሆናል፣ ልክ ነው። ምክንያቱም እንትና የ2 ዓመት ልጆችን ነው ያስጨረሰው፣ ከ2 ዓመት ጀምሮ ያሉት ነው አይደል? ስለዚህ እዛ ትልቅ ነበር። እንደውም ፊልሙ ላይ ምን ምን እንደመጣለት የሚያይ ይመስላል። ጌታ እንደዚህ እያለ ይቆጥራል እና ወርቅ ከርቤ መምጣቱን check ያለ። እዚህ ጋር ግን ምን ሆኗል? በጨርቅ ተጠቅልሏል እና ግርግም ውስጥ ነው የተኛው እና ሄዳችሁ ታዩታላችሁ ተባሉ እና ይሄ ነገርማ ማደር የለብንም እንሂዳሉ። በዛው ሄደው አዩ። ያዩትን ነገር በሙሉ አወሩ። የሚገርም ነገር ነው እኮ ዛሬ ያየነው። መላእክቶች እኮ ሌሊት እንዲህ አደረጉ፣ ሰማይ እንዲህ በዚህ ምክንያት ነው የመጣ ነው እንዲህ አሉ። ለሕዝብ ሁሉ ታላቅ ደስታ እንደዚህ እንደዚህ አሉ። የሚገርም ነው እኮ ያየነው እያሉ እየደጋገሙ ደስታቸውን ተናገሩ። እና ማርያም ግን ነገሩን በልቧ ታስበው ነበር ይላል አለች ማለት ነው።
እነሱ ይህን ነገር መስክረው ተናግረው ሄዱ። እና ሁላችንም እንደዚህ በጨለማ ውስጥ ብርሃን የበራልን ጊዜ ትዝ ካላችሁ፣ ዛሬ ምናልባት ጎርምሰን አድገን አርጅተን የሆነ ነገር መንፈሳዊ ነገራችን እንደ ድሮ ላይሆን ይችላል። የዛን ጊዜ ግን እኔ ጌታን በማምንበት ጊዜ እንትን ነበረ፣ የኢህአፓ የሚባለው ድርጅት ገና እየተቋቋመ ነበር እና ወጣቶችን ይሰበስባል። ድራማ እናሳያቸዋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን በቃ እያሉ በየቤቱ በየቀበሌው ይሰበስባሉ። እና በዛን ጊዜ እኔ ገና በቃ መጠለፌ ነበር በጌታ እና ተወስጄ ነበር እና ተናገር ተናገር ነው የሚለኝ። በቃ አውራ አውራ። ስለዚህ እነሱ ደግሞ ገና አዲስ ናቸው። የዛ ጊዜ ገና ማርክሲዝም ሌኒዝም በቃ በየእንትኑ እየተብላላ ነው እና ገና እግዚአብሔር በቃ የለም እያሉ የሚጨፍሩ፣ እኔ ደግሞ አለ እና በጣም ከራክር ነበር። በቃ ያ ብርሃን ልቤ ውስጥ በርቶ ስለነበረ ላስቀምጠው አልቻልኩም። ምንም በቃ ፋታ፣ እኔ ይገርመኛል፣ ፋታ የለኝም። ባስ ውስጥም ልቀመጥ ምንም ልሂድ፣ ትምህርት ቤትማ በጣም ነበር ያስቸገርኩት። ትምህርት ቤት ፈተና ሰራና ፈተናው መልስ ላይ ወረቀቱ ላይ ኢየሱስ ጌታ ነው፣ ኢየሱስ እንዲህ ያደርጋል፣ በዚህ በዚህ ይሄ ለራስ ነው። አንዳንዱ አስተማሪ ይሄ ለራስህ እዛው ያዘው ብሎ የጻፈልኝ አስተማሪ ትዝ ይለኛል። ይሄ ለራስህ እዛው ያዘው ምንድን ነው የምትሰብከኝ ይላል። ቤቱ ደግሞ ትምህርት ቤቱ ከቤተ ክህነት ጋራ ግንኙነት ያለው ነው። ቅዱስ ጳውሎስ ትምህርት ቤት ነው የተማርኩት። ቤተ ክህነትና ትምህርት ሚኒስቴር በጋራ ሆነው የከፈቱት ይመስለኛል። እና በግማሽ ቄሶችም አሉ ያስተምሩናል። እንደገና ደግሞ በግማሽ ትምህርት ሚኒስቴር የመደባቸው ሰዎች አሉ። እና ቄሶቹ እንኳ እንትን አይሉም። ነገር ግን ትምህርት ሚኒስቴር የመደባቸው በጣም እንትን ይሉኝ ነበር። ምንድን ነው አንተ ጊዜው ነው እንዳሁን አሁን እኮ እንዲህ እንዲህ ያለንበት ሰዓት ነው፣ አንተ ደግሞ በዚህ እድሜ ይላሉ። እኔ ግን ያንን የጌታን ነገር እናገር ነበር። እና አንዳንድ ሰው ዛሬ ጌታን ተቀብሎ እንዲህ ሲፈነዳ ብታዩት፣ እንዲሁ ሲናገር ብታዩት፣ አዎ እውነቱን ነው ትላላችሁ፣ እውነቱን ነው፣ እኔም እንዲህ ነበርኩ እንላለን። ልክ እረኞቹ የሰሩት ስራ ይሄ ነው። ምንም ይሄ ነገር እውነታቸው ነው። በዛ በጨለማ በሚያስፈራ ሰዓት ምንም ጥርጥር በሌለበት ሁኔታ ያን ነገር ሲናገሩ በቀጥታ በደስታ ነው የተቀበሉት። እንግዲህ ስለ ሰላም በምንነጋገርበት ጊዜ ሰላም ዛሬ እንደምናየው ቀሏል፣ ቀሎ ነው የምናየው። ሰላም ግን ትልቅ ነገር ነው። ስለ ሰላም ስናስብ ሰላም ማለት ረብሻ፣ ሁከት፣ ጦርነት በሌለበት የተረጋጋ ሁኔታ ወይም ደህንነት፣ የአእምሮ እረፍትና ጸጥታ ማለት ነው ይላል የአዲስ አበባ ዩኒቨርሲቲ እንትኑ dictionary የጻፈው። ሌላው በአዲስ ኪዳን የተጻፈው በብሉይ ኪዳን የመጀመሪያው ማለት ነው ስለ ሰላም ሲያስቀምጥ በጣም ከባድ ነበር። በተለይ ለአይሁዶች ስለ ሰላም በሚገባቸው ነገር ነው የተጻፈው። ለእኛ ታዲያስ ሰላም አደርክ፣ እንዴት ዋልክ፣ ሰላም ነው። ከፈለግን ሰላም ብለን እንመልሳለን፣ ካልፈለግን ደግሞ ብዙም እንትን ላንል እንችላለን። አንተ ሰላም ነህ፣ ሰላም ነው ልንባባል እንችላለን። ነገር ግን ይሄ አይደለም፣ ከዚህ ያልፋል ነው የሚለኝ አንድ dictionary። ሻሎም ይላል። ሻሎም Hebrew ስም ሲሆን የተሟላ ጤንነት፣ ሙሉነትን፣ ፍጹምነትን፣ የፍጥረትን ስርዓትና ብልጽግናን ያመለክታል። ማለት መጀመሪያ original ኡ ማለት ነው። የ original ኡ ሰላም የተጻፈበት ሻሎም የሚለው ማለት ነው። ሻሎም ግስ ሲሆን ደግሞ ዕዳን መክፈል፣ ካሳን፣ የተበላሸውን ማስተካከል፣ ከሌሎች ጋር በሰላም መሆንን ያሳያል ይላል። ይሄ ግስ ሲሆን፣ ሶስተኛው ሻሎም ቅጽል ሲሆን ይላል ሙሉ መሰጠትን፣ ጥሞናን፣ አንድነትን፣ ውሳኔን፣ ታማኝ መሆንን፣ እውነተኛነትን ያመለክታል ይላል። ሻሎም noun ትክክለኛ ህብረት፣ እንደገና ደግሞ የህብረት መስዋዕትን ያመለክታል። በአዲስ ኪዳንም ከዚህ የበለጠ የአዲስ ኪዳኑ ትርጉም እንዳለው ነው። ነገር ግን በግሪክ አንድ ብቻ እንትን ብያለሁ። ይሄም ያው ነው። የተበላሸውን ህብረት መመለስ፣ የተገኙትን ሰላም መጠበቅ እያለ ይናገራል። ይሄ በግሪክ ነው፣ በአዲስ ኪዳን። እንደ አጋጣሚ ሆኖ እንድናገር መርዳሳ ሲነግረኝ ወደ ልቤ የመጣ ምንም ነገር አልነበረም። ግን ይሄንን አሰብኩ እና ይሄንን እየጻፍኩ እያለ አስተማሪ ደግሞ ትምህርት ቤት ክርስትናና የሰላም ግንባታ የሚል ትምህርት አለ ኮርስ፣ እና ሐሙስ ለታ ነበር የገባውና እኔ በተዘጋጀሁበት ላይ በጣም ብዙ ነገር ተናገረና አይ ደስ ደስ አለኝ። በቃ ይሄ የእግዚአብሔር ፍቃድ ነው አልቀይርም ብዬ ነው በዚሁ የቀጠልኩት ማለት ነው። እና ስለዚህ ሰላም መልካም ጤና፣ ሀብት፣ ጥበቃና መልካም ግንኙነት የሚያጠቃልል ሙሉ ነገር ነው። ስለ ሰላም እንግዲህ ስናስብ እኛ በኋላ ይህንን መናገር ስለፈለኩበት ነገር ነግራቸዋለሁ። ኢየሱስ እንግዲህ በተወለደ ሌሊት የተናገሩት መላእክት ይህንን ነው። ይህንን የምስራች ተናገሩ። ቅድም እንደነገርኳቸው እረኞቹ ተመልሰው ሄዱ። መልአኮቹ የሄዱት ወደ ተናቁት ሰዎች ነው የሄዱት፣ ወደ እረኞቹ ነው የሄዱት፣ ወደ ቤተ መንግስት ወይም ደግሞ በወቅቱ ይገዛ የነበረውን ወደ ሮማው መሪ ወደዛ አልሄዱም። የመጡት እዛ ታች ታች ወርደው ነው። እና ኢየሱስ ክርስቶስ ሁልጊዜ የሚያደርገው እንደዚህ ነው። አዲስ ኪዳን ላይ ስታዩ ሁል ጊዜ ታች ወዳለነው ሰዎች፣ በጣም ዝቅተኛ ቦታ ላሉ ሰዎች፣ ለታመሙ ሰዎች፣ ተስፋ ለቆረጡ ሰዎች፣ ብቻቸውን ለሆኑ ሰዎች ሳይፈልጉት እኮ ነው ለመሄድ ሳያስቡ፣ እሱ ግን ወደ እነሱ ይመጣል። እነዚህም ሰዎች እንደዚሁ ነው ያደረጉት እና እግዚአብሔር እንዴት እንዳሰባቸው እንመለከታለን። የሰላም ሁኔታ አሁን እንዲህ ስነጋገር የሰላም ሁኔታ ምናልባት እንደው አይታችሁት ከሆነ ሰላም ወይኔ ጌታ ተመስገን የምንለው መቼ ነው? ሰላም የሚገባን አስባችሁት ከሆነ አላውቅም። አንዳንድ ጊዜ ሞት እንዳለ የሚገባን ቀብር ስንሄድ ነው እኮ፣ አይታችኋል። ወደ ቀብር ስንሄድ ሰዎች ሁሉ ሞተው እንደዚህ ኧረ ጉድ እንላለን። ምን ቀረን ቦታ። እኔ አሁን የፕሮቴስታንቶች ሲሄድ ድሮ ድሮ ሲሄድ ትንሽ ነበርን። አሁን ተጥለቅልቋል። በቃ እንዳለ ቀብር ብቻ ነው። እንዴ ክርስቲያኑ እያለቀ ነው እንደሚያድረው። ወይኔ ጌታ ሆይ እንዴት ነው የሚሆነው? እኔስ እላለሁኝ። እንዴት ነው? በጣም ያስፈራቸዋል። እግዚአብሔር በእውነት ሆስፒታል አንድ ወቅት ታሜ ተኝቼ ነበረ እና በዛን ጊዜ እኔ በነበርኩበት ጊዜ ዳግማዊ ምኒልክ እንደዚህ የመውጣትና check አንዳንድ ነገሮችን ዝም ብዬ ግቢውን እዞራለሁ እና ድንገተኛ ክፍል ሳልፍ በቃ የመኪና አደጋ ልነግራችሁ አልችልም። በቀን መዓት በቃ ጠዋት፣ ከሰዓት፣ ማታ እንዴ እኔ ደግሞ ሄድና ምን ሆናችሁ ነው? መኪና አደጋ። ምን ሆናችሁ ነው? መኪና አደጋ መኪና። ወይኔ ጌታ ሆይ እኔ ከተማው እንዳለ የተደረማመሰ መሰለኝ የጠፋ እንዴ እንዴት ልሄድ ነው አልኩኝ። በጣም ገረመኝ። ስወጣ እንዴት ልሄድ ነው ጌታ ሆይ ወይኔ በቃ ሁለተኛ በድፍረት አልሻገርም። እንዴ ለእኔ ስንት ጊዜ ዝም ብዬ ላጥ እያልኩ ሄዳለሁ።
ወይኔ ለካ እንደዚህ አደጋ አለ እንዴ! ኧረ እንዴት የዛን ጊዜ ነው የፈራሁት መኪና እዛ እያለሁ። ሰላም ሰላም ስለ ሰላም እንትን ስንል እስር ቤት የገባ ሰው ጠይቁት፣ ስለ ሰላም ይገባዋል። አንዱ ላይ ስለ ሰላም እንዴት ነው የሚገባ ስል፣ አይ ገንዘብ ካለ ደግሞ ምን ችግር አለ አለኝ። ገንዘብ በኪስ ከያዝክ እኮ ሰላም ምን ችግር አለ? እና አንዱ ጓደኛው ግን ኧረ እባክህ ዝም በል፣ ምን ስንቱ ገንዘብ ይዞ አይደለ እንዴ ሰላሙ የሚታወከው፣ እንዴት እንዲህ ትላለህ? እና አንተ ባለፈው ሰላም ነበረ እንዴ? የመስሪያ ቤት ብር ወደ 50,000 ብር ሲኖር የዛ ጊዜማ ተሰቃየው አለ። ለምን ምን ላድርገው? ብሯ ትንሽ ነች፣ መስራት አለብኝ፣ እንዲህ ማድረግ ግን ምን ልስራ? ሌሊት በሙሉ እንቅልፍ ሳይዘኝ አይ እና ታዲያ ይሄን እያወቅህ አይ እኔ ዝም ብዬ ለሚጠጣ ሰው ማለቴ ነው አለ። የሚጠጣውም ሰው ቢሆን እኮ ሰላም ያጣል። ስለዚህ አሁን ስለ ሰላም ስናስብ በእውነት ለመናገር ደስ ሊለን ይገባል። እኛ አሁን በሰላም ውስጥ ነው ያለነው፣ እግዚአብሔር ይመስገን። ነገር ግን ብዙ ቦታዎች ሰላም የለም። ባለፈው ጊዜ በአጣዬ አንድ ክርስቲያን አጋጣሚ ወደዚህ መጥቶ እና ያወራ ነበር እና እንዴት ሰላማቸው እንደተገፈፈ፣ እንዴት ጸሎት እንደተቋረጠ፣ ፕሮግራሞች እንዴት እንደተበላሹ፣ ኮንፈራንስም እንኳ አዘጋጅተው ያ እንደቀረ እና ሰላም ወሳኝ ነው። እኛ ራሳችን አሁን በጠዋት ትራንስፖርት ይዘን ወደዚህ ስንመጣ ሰላም እኮ ቢሆን ነው። ስለዚህ ክርስቲያኖች ከማንም በላይ ስለ ሰላም ሊገባን ይገባል። ስለ ሰላም ለሰዎች ልንናገር ይገባል። ሰዎችን በሰላም እንዲኖሩ ምን ልናደርግ? ልናስታርቅ፣ የተጣሉት ሰዎችን ልናስታርቅ፣ ከእግዚአብሔር ጋር የተጣሉትን፣ እርስ በርሳቸው የተጣሉትን በተቻለ መጠን ስራችን ብለን ክርስቲያን ላይሆኑ ይችላሉ፣ ግን ብንናገር ብናስተምር እኛ ብዙ ይጠበቅብናል። እና እንደውም አሁን አንዳንድ ነገሮችን ስትሰሙ ምን ይላሉ? የሃይማኖት ለዚህ ሁሉ ሰላም መታጣት የሃይማኖት ክፍሎች ወይም ደግሞ አባቶች ናቸው ብለው በእኛ ላይ ወይም ደግሞ ከኛ በላይ ባሉት አባቶች ላይ ምን እየሆነ ነው? እየተፈረደ ነው። አልሰሩም፣ ስለ ሰላም አልተናገሩም፣ ስለ ሰላም እያሉን ነው። አልተናገርንም። እንደውም አንዳንድ ቦታ የሰላም መታጣት ምክንያቶች ራሳችን እንደሆን የሚናገሩ ክፍል ሰዎች ሰምቻለሁ። ባለፈው አንድ ሰው ሰምታችሁ ከሆነ አላውቅም፣ በሆነ ቴሌቪዥን ጣቢያ ያወራ ነበር። ማለት ለረብሻ ሲወጡ ጸልየው እንደወጡ፣ እግዚአብሔር እርዳን ብለው ሰው ለመግደል ሲወጡ፣ እንደገና ደግሞ ከኛ በፊት ጉድ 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 ብለን ያለፍነው ትዝ ካላችሁ የሁቱና ቱሲ የሚባሉት ሁለቱም ያው ክርስቲያኖች ናቸው። በተለይ አንደኛው ክርስቲያን እንደሆኑ ነው የሚነገረው። እና ጸልየው ቄሱ ባርከው ይቅናችሁ በቃ ሄዱና ምን አድርጉ፣ አው ጨፍጭፉ ብለው እንደላኳቸው እና ያንን ተግባር እንደፈጸሙ። እንግዲህ እኛ የክርስቲያኖች ነን። ምናልባት አናቅም እንግዲህ ሰው የክርስትናን ስም ይዞ ይሆናል። አንዷ ምናለች? ስለ ይቅርታ አንድ ወንጌላዊ መጋቢ መሰለኝ ሲያስተምር ማለት ነው፣ እያስተማረ ስለ ይቅርታ ሲያስተምር ይሄን ነገር አልሰማም ምናምን ነገር አለችኝ አለ። እና ለምን እንዴት እንዲህ ታያለሽ? ጌታ እኮ ነው ያለው፣ እኔ እኮ አይደለሁም። አይ ይበል እንጂ ይሄን ነገር ነው ያልሰማም። ምክንያትሽ ምንድን ነው ብዬ ወጥሬ ሲይዛት ከነሱ ጋር አብረው ሲያመልኩ የነበሩ ሰዎች ጊዜው ሲጨልም ሁኔታዎች ሲበላሽ ማታ አንድ ቀን መጥተው አባትየውን አስረው ከዛም ደግሞ ቤታቸውን ዘርፈው ሩቅ እኮ አይደለም አለች አለ ሰውየው ነው። ቤታችን የእኛ እዚህ ነው፣ የእነሱ ያውና እዛ ቤታቸው የእኛ ንብረት በሙሉ እዛ ቤት ሄደ እና በሰላም ይኖራሉ። እንዴት ነው ይቅርታ ማድረግለት? እንዴት ነው ይቅር ምለው? እንዴት ነው ይቅር ምላቸው እነዚህን ሰዎች የገደሉ ያጠፉ ብላለችኛል። እና ወደፊት መግፋት አልቻልኩም። አይዞሽ እንጸልይበትና እግዚአብሔር መፍትሄ ያለው ብዬ አልኳት አለ። እና ከኛ እንግዲህ የሚጠበቀው ይሄ ነው ወይ? መጀመሪያ ላይ እኮ ሰላም የተባለው ለማን ነው? በጨለማ ላሉት ለሚኖሩ፣ በሞት ጥላ ውስጥ ላሉት እንዲያበራ እግሮቻቸውም ወደ ሰላም መንገድ እንዲያመራ ነው ይላል በሉቃስ 1:79 ላይ። መጀመሪያ ሰላም ተብሎ የተነገረው ሁላችንም ቅድም እንደነገርኳችሁ በዚህ በሉቃስ ወንጌል 1:79 መሰረት በጨለማ ውስጥ በድንግዝግዝ ውስጥ ነበር። ነገር ግን እግዚአብሔር ብርሃን አብርቶ ሰላም ለእናንተ ይሁን አለ። ከዚያ በፊት በተዘጋ ቤቶች ይገባል አለ። ወደፊት የምናየው እንደዛ ገብቶ በተዘጋው ሰላም ለእናንተ ይሁን እንዳላቸው ማለት ነው። ሲያጉረመርሙ ማን ነው ምንድን ነው እያሉ ሲያወሩ እርስ በርሳቸው እነ እንትናም እኮ አይተውታል ይባላል፣ እነ እንትናም እኮ እንዲህ እያሉ ነው እያሉ ሲያወሩ በተዘጋው በር ውስጥ ገብቶ ሰላም ለእናንተ ይሁን አላቸው። እንደዚህ በማጉረምረም ባህር ውስጥ ባለንበት ሰዓት፣ ምንም በማናቅበት ሰዓት ሰላም ለእናንተ ይሁን ብሎ ሰላምን ለእኛ ነገረን። ስለዚህ ሰላምን የሰላም አዋጅ ነጋሪዎች መሆን አለብን ማለት ነው። ይህን ሰላም ለሰዎች ማስተላለፍ የተገዙትን ያዘኑትን ስንመክር ስንገስጽ፣ ለምሳሌ በሮሜ ምዕራፍ 5 ቁጥር 1 ላይ ሰላም ከእምነት ጋር ያገናኘዋል። ሮሜ ምዕራፍ 5 ቁጥር 1 በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በእምነት ምን ስለሆን ስለጸደቅን። ስለዚህ በእምነት የጸደቅን ሰዎች ነን። ከእግዚአብሔር አባታችን ጋር ምን አለን? ሰላም አለን። እግዚአብሔር እናመሰግናለን። ጌታችን ኢየሱስ ክርስቶስ እንዲህ አለ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላምን እሰጣችኋለሁ፣ ሰላሜን እሰጣችኋለሁ፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጥ አይደለም። ስለዚህ ጌታ ምንድን ነው ያደረገው? ሰላምን ትቶልን ሄዱ ማለት ነው። ያንን ሰላም እኛ መውሰድ ነው ያለብን። ያንን ሰላም ይዘን የተጨነቁትን ሊሰቀሉ ራሳቸውን ሊገሉ ላሉ ሰዎች ሁሉ መንገር መመለስ ያስፈልገናል። ሰላም እንግዲህ በተለያየ መንገድ ልናጣው እንችላለን። ሳኦልን ብንወስደው ሰላምን ሊያጣ የቻለው በምን ምክንያት ነው? ዘፋኞች ወይም ዘማሪዎች መሰሉን፣ ዘማሪዎች ነው የሚባሉት። ዘማሪዎቹ ምን አሉ? ዳዊት እልፍ ገደላሉ፣ ሳኦል 1000። ስለዚህ ምን አሉ? እንዴት ለእኔ 1000 ብቻ ይሰጡኛል፣ ለሱ እልፍ ሰጡት አለ። ከዛን ሰዓት ጀምሮ ቅናት በልቡ ገባ፣ ሰይጣንም እንደገባ ነው። ስለዚህ ከዛን ሰዓት ጀምሮ ሊገለው ፈለገ ይላል። አንዳንድ ጊዜ ሰላማችንን የምናጣው እንደዚህ ተልካሻ በሆነ መንገድ ሊሆን ይችላል። እንዲህ ያልሆነ ቀና ያልሆነ ቃየልን ስናስብ፣ ቃየልና አቤልን ስናስብ እግዚአብሔር ላደረገው ነገር ምን አበሳጨው? እግዚአብሔር ለሰራው ነገር እኮ ምንም አያበሳጭም ነበር። ነገር ግን ምን አለ? ምን ሆንክ አለው። ፊትህ ጠቁሯል አለው። መልካም ብታደርግ እኮ ያበራ ነበር አለው። አሁን ግን አትችልም። ለምን? ኃጢአት በደጅህ እያደባ ስለሆነ አሁን ግን አትችልም አለው። ስለዚህ ውጣና ንገስባት አለው። እንዳለው እና ወደ ሜዳ እንሄዳለን፣ ገደለው ይላል። ሰላሙ እንግዲህ ምን ያህል እንደተገፈፈ ከዛ በኋላ የጸሎቱ መሽጎድጎድ፣ እባክህ ሌላ ሰው እንዳይገለኝ እንደዚህ እንዳይሆን እንደው ያላለው ነገር የለም። ግን ተፈርዶ ነበር። አንዳንድ ጊዜ ሰላምን የምናጣበት መንገዶች በራሳችን እንትን ስንል ነው። ማድረግ የሚገባንን ሳናደርግ፣ ስጡ ሲለን መስጠት ካልቻል፣ አድርጉ ሲለን ማድረግ ካልቻል፣ ተው ሲለን መተው ካልቻል ሰላማችን በየዕለቱ እየተበጠበጠ ይመጣል። በቤታችን መናገር የማይገባንን ስንናገር ምን እየሆንን እንመጣለን? ሰላማችን እየተገፋ ይመጣል። እንግዲህ ምንድነው በተቻለን መጠን እግዚአብሔርን ሰላም በውስጣችን እንደነገሰ እንዲኖርልን እግዚአብሔር ያዘን እንድን ማድረግ አለብን። ይሄ ደግሞ እንዲህ በዚች አይነት ስብከት ወዲያው እንዲህ የሚሆን ነገር አይደለም። በሂደት ነው፣ በጊዜ ነገሮቻችን እየተስተካከሉ እየሰማን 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 ይመጣል ማለት ነው። በአንድ ጊዜ ላይሆን ይችላል። ነገር ግን የምንማረው ከዚህ ነው። ከዚህ ካለን ህይወት እኛ ብቻ ዝግጁ እንሁን ማለት በኢዮብ ላይ እንደዚህ የሚል ቃል አለ። አሁንም ከእርሱ ጋር ተስማማ፣ ከእግዚአብሔር ጋር ሰላምም ይሆንልሃል ነው። እኛ ግን ከጌታ ጋር ማስማማት ነው። እሺ እሺ ማለት ነው። መታዘዝ ነው። ለሚፈጠርብን ለተፈጠረብን ነገር እግዚአብሔርን እሺ ማለት ነው። ምክንያቱም ባንልም የምናመጣው ለውጥ የለም። ስለዚህ ያ ከሆነ ሰላማችንን እንጠብቃለን ማለት ነው። እንግዲህ ዋናው ዓላማ ይሄ ነው። ዋናው ዓላማችን ወይም ልናገር የፈለግኩበት ትልቁ ምክንያት እስካሁን የነገርኳችሁ ነው። አንደኛው ክርስቲያኖች ስለሆን ሰላም የሰላም ምኖች ነን፣ ተጠሪዎች ነን። ሰላምን መስበክ አለብን። ስለ ሰላም መናገር አለብን። በተቻለ መጠን ሰላምን እናውራ። ለሰዎች ስለ ሰላም እንናገር። ስለ መንግስት ይሁን፣ ስለ ቤተ ክርስቲያናችን፣ ስለ ክርስትናችን ይሁን፣ እኛ ከኛ የሚወጣው ሰላም ነው። ሰላም እንናገር ለማለት ነው ዛሬ። ለምን ቅድም እንደነገርኳችሁ የመንፈስ ፍሬ አንዱ ሰላም ነው። እኛ ደግሞ ይሄ ፍሬ ተሰጥቶናል። ወደ 9 7 ይጠጋሉ አይደል? እነዚህ ሁሉ ፍሬዎች ወደኛ መጥተዋል ጌታን ከተቀበልንበት ጊዜ ጀምሮ። ስለዚህ ፍሬው አለ በውስጣችን። ይሄ ፍሬ ማፍራት አለበት። የምናፈራው ተው በማለት ነው። ተቀጥላ ባለመስጠት ነው። ሰዎች ሰላምን የሚያደፈርስ ነገር በሚሰራበት ስራ እኛ ተው፣ በተለይ ክርስቲያኖች ከሆኑ ኧረ ይሄ ለእናንተ አይገባም፣ እኛ እኮ ይሄንን ማለት የለብንም፣ እኛ ክርስቲያኖች ነን፣ እኛ ይሄ መቀጠል አለበት፣ ምንም ይሁን ምንም እስካሁን ድረስ በሰላም እያመለክን ያለነው መንግስት ስላለ ነው። የግድ ነው መቀጠል አለበት ማለት መቻል አለብን። ምክንያቱም እኛ ደግሞ መሪዎች ያለ ምክንያት እግዚአብሔር እንደማያስቀምጣቸው እናውቃለን። ማንም በዘዴው ወይም በችሎታው እንዳልሆነ እናውቃለን። ምክንያቱም ከዚህ በፊት አይተናል። መሪ ሁኑ ብንላቸው አንዳንዶቹ ትምህርት ደረጃቸው እንኳ ብዙ እንትን ያላሉ ሰዎች መርተውናል።
ለሌላው ሰው በግድ ይመስላል፣ በአመፅ በጥይት ምናምን አይደለም። እግዚአብሔር ጥይትም ቢያደርግ ለሰላም ነው፣ ለሰላም ነው ያንን ነገር ያደረገው። በወቅቱ የነበረው ትግልና ሁኔታዎች ስታዩት በጣም ይገርማል። እኔ በጆሮዬ የሰማሁት ነገር ምንድን ነው? አሁንም እንገራቸው ባህል የባህል ሃይማኖት የባህል አብዮት እናካሄዳለን። የባህል አብዮት በምናካሄድበት ጊዜ ይሄ አሮጊቶች፣ ሽማግሌ እነሱ ናቸው የጎተቱት ህዝቡን፣ ወጣቱን ላልሆነ እምነት እያስተላለፉበት ያሉት። እነሱ ምን እናደርጋለን? እንጨርሳለን። ማለቅ አለባቸው። ይሄ ጴንጤው ደግሞ ምንድን ነው? የአሜሪካን ኢምፔሪያሊስት ነው እየሰለባቸው ወጣቶቹ ተሰልበው። ስለዚህ አንዳንዶቹ እኔ እንደው አዝኜልህ ነው እንጂ ግንባርህን በጥይት እችላለሁ ይሉ ነበር። አንዳንዶቹ ሽጉጣቸው እንዳሳይተው የኢሰፓ አባሎች ማለት ነው። በኋላ ያው ደብቁ ሊሉ የኢሰፓ አባል ብለዋል፣ የኢህአፓዎች ብለዋል። እና በወቅቱ አንድ ነገር ሰምቻለሁ። አማኑኤል ባፕቲስት በምካፈልበት ጊዜ ነው። እኔ ብዙ መረምራለሁ፣ ዝም ብዬ ትንቢት ራእይ ምናምን አልቀበልም። እና በወቅቱ ምን ይል ነበረ? አንድ እናት ናቸው፣ ትልቅ ሴት መቼም ይቅርታ፣ እግዚአብሔር እንዲህ ይላል፣ ወጣቶች ንቀውኛል። መቼ? አሁን ወጣቶች ስለናቁኝ እኔ ደግሞ ንቄያቸዋለሁ። ስለዚህ ደማቸውን በአደባባይ አፈሰዋለሁ። እንደ ውሻ ደም ይሆናል፣ ውሻ ይልሰዋል። የእናንተን ግን ልጆቼ በራችሁ አይንኳኳም፣ በሰላም ተጠብቃችሁ ታልፉታላችሁ የሚል ሰምቻለሁ። እና እውነት ለመናገር እኔ የሞተ ሰው በቀይ ሽብር ጊዜ እኔ ላይ አይደለም፣ እኔ ራሴ የሞተ ሰው አላየሁም። እላይ እኮ 18 ጋር ብታዩ ሶስቱ በአንድ ጊዜ እዚህ ጥቅሽ ቀይ ሽብር ተብሎ ምናምን እውነት ለመናገር ለማየት ሄጃለሁ፣ ግን አላየሁም። ግን እንደነበሩ ሰዎች እንዳለቁ ወጣቶች በተለይ እንደተገደሉ አይቻለሁ። አንዳንድ ጊዜ እግዚአብሔር የሚሰራው ስራ ሊሆን ይችላል። ካጠራለት በኋላ ደርግ ደግሞ የራሱን ጀመረ ማለት ነው። ከዛ በኋላ እሱ ደግሞ መሳደብ ጀመረ። እነዚህ አናርኪስቶች፣ እንደዚህ አይነት ሰዎች እንደዚህ እያለ በቃ መሳደብ። እንደው ጋዜጣው በጣም የሚገርማቸው ወደ 4 ገጽ አስቀምጬ ነበር። ኮሎኔሉ ፕሬዚዳንቱ የተናገሩት ንግግር በጴንጤዎች በፕሮቴስታንት ላይ ግን አሁን የለኝም። ሚስቴ ባረገዘች ጊዜ ጋዜጣ እያወጣች ትሸጥ ነበርና አብራ ማአት ማአት document ያስቀመጥኩትን ወስዳ ጆሮ ግንዱን ብለዋለች። ስመለስ በጣም የምፈልገው አልኩ። በቃ እኔ ምን ላድርግ ስራ የምሰራው ሳጣ ይህንን እንኳ ሽጬ ለዋል አልኩ። በጣም የምፈልገው document ነበር። የፕሮቴስታንት ጴንጤዎች እንዴት እንደሚጠፉ የተናገረበት። አንዳንድ ጊዜ ስንመለከት የእግዚአብሔር እጅ አለበት። መንግስትን በማናውቀው ነገር መቃወም የለብንም የሚል ሀሳብ ነው ያለኝ እና ከሚገባው በላይ ተለጠጡ ሰዎቹ። ዶቃ ልብስ በቃ ለብሰው አረ ማንም ያነጋግራቸው በጣም በጣም ነበር። በሰፈራችን ለብሰው በየመንገዱ እንዲሄዱ ሁሉ አድርገዋቸው። ስለዚህ ፈርተን ያንን ጊዜ ስናሳልፍ ከዛ ከሰሜኑ ድቡልቡል ድቡልቡል ሰዎች በጣም ቀጫጮች ጸጉራቸው እንደ እንትን የተከመረ መጡ። ጸጥ ረጭ አደረጉ ያ ሁሉ። ያም የእግዚአብሔር ፍቃድ ነበር። ሰላም ቢሆን ቢቀጥል ኑሮ መንግስቱ ራሱ የባህል አብዮት ያካሄድ ነበር።
ስለዚህ ሃይማኖት የሚባል አይኖርም ነበር። እነዛም ደግሞ በጣም አበዙት፣ ተንጠባረሩብን ከሚገባው በላይ። ለእነሱም ይሄ ነገር ደግሞ ተዘጋጀ። አሁንም የእግዚአብሔር ፍቃድ ነው። የእግዚአብሔር ፍቃድ ነው ሁሉ ነገር። እኛ የምናበላሸው ነገር ገብተንም የምንሰራው ነገር የለም። በአፋችን ግን ብዙ ልንናገር እንችላለን፣ ብዙ ልናሳዝን። ያ እንዳይሆን ራሳችንን እንጠብቅ። በተቻለ መጠን ሰላም ለማስፈን የተላክንበት ጉዳይ ነው፣ የምንሰራው ጉዳይ ነው። ይሄንን ነው እኛ ማድረግ ያለብን ብዬ ነው የማምነው። እንግዲህ በእምነት በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እናያዝ ይላል። እንግዲህ በእምነት ስለዚህ ሰላማችን በክርስቶስ በኩል የመጣልንን ሰላም ይዘን ሌሎቹ ደግሞ ወደዚህ ሰላም እንዲመጡ እንርዳቸው እላለሁ። ጌታ ይባርካችሁ። ዝም ብዬ ትንሽ ነጥብ ለማሳየት ነው የሞከርኩት እና እግዚአብሔር እንደረዳችሁ እንግዲህ የእግዚአብሔር የሰጣቸውን እንድንኖርበት እግዚአብሔር ለሁላችንም ይርዳን። እንጸልይ። እግዚአብሔር አባት ሆይ ስለ ሰላም ብዙ ተጽፏል፣ ብዙ ተነግሯል፣ ብዙ ተብሏል። ነገር ግን እኔ ደግሞ በዚች ትንሽ ጭንቅላቴ ትንሽ ይዤ መጥቻለሁ። አዲስ ባይሆንም ነገር ግን አንዳንዶቻችን የረሳነው የዘነጋነውን እግዚአብሔር እንድናስታውስ ስላዘጋጀህን እናመሰግናለን። እግዚአብሔር አምላካችን ሆይ የኛ ለሰዎች ለዚች ምድር የኛ በሰላም መኖር ወሳኝ ነው። እግዚአብሔር አባት ሆይ ስለዚህ ሰዎችንም ወደ ሰላም እንድናመጣ ሁኔታዎችን ሁሉ አመቻችልን። አምላካችን ሆይ ይህን ደግሞ እንዳደርግ እንድናገር ያንተ ፈቃድ ስለሆነ በፊትህ እንድቆም አንተ ስለፈቀድክ እንደዚህ ወንድሞቼ ደግሞ ተረጋግተው ቁጭ ብለው እንዲማሩ ያንተ ፈቃድ ስለሆነ አመሰግናለሁ። በኢየሱስ ክርስቶስ ስም።